ጤና ይስጥልን ተመልካቾች፣ እንዴት ናችሁ? ዛሬ የምገኘው ጠንካራዋን ጀግናዋን የኤባን እናት ለማግኘት ነው። የኤባ እናት እንግዲህ ላያስችል አይሰጥም ነው የሚባለው አይደለ? ከባድ የህይወት ፈተናዎችን ብታልፍም ነገር ግን ፈተናውን አቅልላ ከራሷ አልፋ ለሌሎች እየተረፈች ያለች ጀግና ሴት ናት። እስቲ ከእሷ ጋር ቆይታ እናድርግ። ምንድን ነው የገጠማት? እንዴት እያለፈችው ነው? አብረን ቆይታ እናድርግ። የኢባ ህይወት አጀማመር ነው እንግዲህ ያንቺንም ህይወት የቀየረው። እንዴት ነበረ ኤባ? ምን ነበር የገጠማት? ወደ 7 ዓመት ልመልስሽ።
ወደ ኋላ ልሄድ ነው። ዛሬ እግዚአብሔር ይመስገን ማውራት እችላለሁ። የዛሬ 7 ዓመት መጥተሽ ብትጠይቂኝ ለሐኪሞች ለማስረዳት እንኳን አልችልም። አለቅሳለሁ። በጣም ነው የማለቅሰው። አንደኛ በእኔ ጥፋት ያደረግኩት ነው የሚመስለኝ። ለምን በ5 ደቂቃ ቤት ትቼ በወጣሁት ወይም ለጎረቤት ሰጥቼ በወጣው ወድቃ ነው እንደዚህ ሆነችው። ለዛ ራሴን ነበረ የምወቅሰው፣ ራሴን ብቻ ነበረ እንትን የምለው። እና ዛሬ ግን እንደፈለግኩ ያው እግዚአብሔር አልፌ እለፊ ባለ አይደለም የምታልፊ። ለዛ አሁን ማውራት ችያለሁ። እግዚአብሔርም አቅም ጉልበት ሆኖ ማለት ነው።
እንዴት ነበረ ማለት ከምን ላይ ነበር የወደቀችው?
ሶፋቸው ትንሽ ከፍ ያለ ነበረ።
ጎረቤት?
አዎ ጎረቤት። ከሶፋ ላይ ወደ ታች ስትወድቅ የዚህኛው ተመታ። መመታቱንም መውደቋንም አልነገሩኝም። ካለፈ በኋላ ነው ወደቀች ያሉኝም። ለሊት 8 ሰዓት ነው እንደ ሌላ ነገር በጣም ትኩሳቱ over ሆነ። ትኩሳት ማቀዝቀዝ ትቼ እኔ በሁለት ብርድ እንደሚያንቀጠቅጣት ትኩሳት አልመሰለኝም፣ የበረዳት ነው እየመሰለኝ በጋቢ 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 እየጠቀለልኳት እየጠቀለልኳት ወደ ሶስት ጋቢ ሐኪም ቤት እስከምደርስ ድረስ ብቀንስላት ኖሮ የሆነ የተወሰነ የሚቀንስ ይመስለኛል ሙቀቱ። እኔ ሙቀቱን እየጨመርኩባት ነው የሚሄደው። ሙቀቱ over ሆነና አእምሮዋን damage አደረገ። ከዛም ላይ cerebral palsy ወይም ደግሞ የተደራራቢ ኦቲዝም የማይባለው ኦቲዝም ቢሆን ይሻላል። ኦቲዝም ያላቸው ልጆች እግዚአብሔር ይመስገን ነው ይበሉላቸዋል።
በምን ይበልጣል ይሄ ይብሳል ይሄኛው ህመም?
ይሄኛው እህልና ውሃ ለይታ አታውቅም። እኔ እናት ሁን እናት አልሆን ሁን የምታውቀው ነገር የለም። ምናልባት በጠረን ካልሆነ በስተቀር እነዛ እናታቸውንና አባታቸውን ያውቃሉ። ውሃ ከፈለጉ ሄዶ ነክቶ ማሳየት ይችላሉ። እሷ ግን ውሃን ብትፈልግ ምንም ብትፈልግ የማረግላት እኔና እኔ ካጠገቧ ከሌለ ማንም ሊያረግላት አይችልም ማለት ነው። ምልክቶቹን ላያውቁ ይችላሉ። ሌሎቹ ሽንት አቃጥሏት ብታለቅስ ውሃ ሊሰጡት ይችላሉ። ስለዚህ ያው ይከፋል ይከፋል እና ለዛ ነው።
ከዛስ እንዴት ነበረ? አሁን ረጅምና እንደው የተሻለ ህይወት እየመራሽ ነው ያለሽው እና ከዛ በኋላ ያለውን ሂደት እስኪ ያጫውቺን።
ከዛ በፊት አሁን ባለሁበት ሰዓት ያለሁበት ደቂቃ ላይ ለመድረስ ሰዎችም ረድቶኛል፣ እግዚአብሔርም ረድቶኛል። ትልቁ እግዚአብሔር ስረዳሽ ነው ሰዎችን ይሰጥሻል። ማንም የለኝም የት ሄዳለሁ እንዴት ሆናለሁ ስትይ እግዚአብሔር ሰው ይሰጥሻል። ሰው በዚህ በ7 ዓመት መሀል ኤባፍ ብዙ ዘመዶች ነው አላት። ለእሷ ለእኔ ይቅርና ለብዙዎች ዘመድ ናት ማለት ለአንቺ አሁን በሬዲዮ መጣሽ አይደለ? አሁን ዘመድ ነሽ እና መጥተሽ ኤባፍን ታያታለሽ። የሆነ ነገር ብትቸገር ኤባፍ አሁን ህይወት ነይና የሆነ ነገር በይ በቃ ኤባፍ ተቸገረች ልልሽ እችላለሁ። ማለት የሆነ ነገር ብትቸገር ማለት ነው። አሁን ብዙ ዘመድ አላት። በዛን ሰዓት ግን ሰው በሌለበት ሰዓት፣ ማንም አጠገብሽ በሌለበት ሰዓት፣ ገና በምሰሚበት ሰዓት መፍትሄ ሐኪም ይመስለኝና ያለኝ ወርቆችን እሸጣለሁ፣ ያለኝ ነገሮችን እሸጣለሁ። የሆነ ወደ በቃ በሕክምና ብቻ የምትድን ይመስለኛል። በቃ አንዱ ጋር ወስጄ አንዱ ጋር አረካም ቦት በቃ በተለያየ ሐኪሞች ነው ማሳየው። በተለይ ዶክተር ይበልጣል አሁን ወደ ሌላ ቦታ ተቀይሯል። በዚህ አጋጣሚ ቢያየኝ በእውነት በጣም ነው የቻለኝ። እግዚአብሔር ይስጥለው። በጣም ነው በቃ ማለት ሌሊት አልለው ቀን አልለው ደውልበታለሁ። በቃ እንደዚህ ሆነች እንደዚህ ሆነች እንዴት ነው ማድረገው እላለሁ። ክሊኒክ አይደለም የራሱ እንትን አይደለም የመንግስት ላይ ነው። ግን በጣም ነበረ treat የሚያደርገኝ፣ በጣም ነበረ የሚነግረኝ ምን ማድረግ እንዳለብኝ፣ በጣም ነበረ በቃ treat እንትን የሚያደርገኝ ማለት ነው።
በራሴ በቤት ውስጥ search ማድረግ ጀመርኩ። ምን ማድረግ እንዳለብኝ፣ ምን መሆን እንዳለብኝ፣ እንዴት ልጄን take care ማድረግ እንዳለብኝ መፈለግ ነው። በቃ ማንበብ አለ አይደለ? ኢንተርኔት ላይ በቃ። ከዛም መፍትሄ ስፈልግ እንዴት ፊዚዮቴራፒ ማሰራት እንዳለብኝ፣ እንዴት መድኃኒቶቹ ምን ምን እንደሚያመጡባት፣ ምን ምን እንደሚያስቀርላት ማንበብ። ልክ መድኃኒቶቹ manual ከሌለው ፈልጌ ስጡኝ ነው የምላቸው እንትኖቹ ፋርማሲስቶቹ። በደንብ ማንበብ አለብኝ። ጉግል ላይ አድርጌ ካነበብኩ ምን ምን እንደማመጣ፣ ጉዳቱ ምኑ እና ያለበት ሰዓቱ ምኑ በደንብ ካዩ በኋላ ወደ ልጄ መፍትሄ ነው መጣሁት። ከዛም በኋላ ሕክምናውን እርግፍ አድርጌ ከተውኩ በኋላ አሁን እቃዎችን እዚህ የምታዩ YouTube ላይ አየሁ። ማለት ህንዶች አሉ። ህንዶች በጣም በብዛት እንደዚህ አይነት ነገር ያላቸው ህንዶች ናቸው። የሚለቁት የ2 ደቂቃ ቪዲዮ ነው። አንዳንዴ የ1 ደቂቃ ቪዲዮ ነው የሚለቁት፣ ሙሉን አይለቁልሽም። ከዛን እቃውን አይቼ በእቃው መፈለግ፣ ፎቶዋን እንትን አድርገሽ ጉግል ላይ እንትን ታደርጊያለሽ። ጉግል ላይ አድርጌ ፎቶውን search ሲያደርግ እርግፍ ያደርግልሻል። ከዛ መፈለግ ጀመርኩ። ከዛን እየሄድኩ ለመጀመሪያ ጊዜ ሰይፉ ፋንታሁን ስር፣ ማለት የኢቢኤስ ሰይፉ ፋንታሁን ስር ጻፍኩ። ስጽፎ መልስ አጣሁ። ብዙዎቹን ጠየቅኩ።
ምን ነበር ያጻፈሽ?
እቃዎቹን ማለት እንዲረዱኝ።
አሀ፣ እንዲህ አይነት እቃ እንዲመጣል።
አዎ፣ እንዲህ አይነት እቃ ወይም ደግሞ interview አድርጎኝ
ሰው እንዲረዳሽ።
ሰው እንዲረዳኝ ጽፋለሁ። ምንም ስልኩን ብፈልግ ብፈልግ ከየት አባቴ ላምጣ? ማንም ሰው ስትጠይቂ ማንም እሺ አይልሽም። ማንም ሰው፣ ትልልቅ ሰው ጠይቄያለሁ። ማንም እምቢ ስሉኝ ከዛም በኋላ link YouTube ስር link ይቀመጣል። Link ኡን ተጫንኩ። Link ኡን ስጫን ዝም ብሎ ማንም ሰው ቁጭ ብሎ የሚያወራ እንትን አየሁ፣ ቪዲዮ አየሁ። እንደ እንደዚህም ይቻላል እንዴት መጫን አልኩት። ኦሆ አልኩትና አሁን እንኳን አለች የተሰባበረች ላፕቶፕ ነበረችን፣ ስልክ እንትን አይደለም ብዙ አይቀርጽልኝም ብዬ ምድግ አረኩትና ያችን ውሰዷትና ባህል ማስገባት ትችላላችሁ። Link ኡን ልክልሻለሁ። የመጀመሪያ create ያረኩትን YouTube።
አሃ፣ YouTube መክፈት ጀመርሽ።
YouTube ን create አረኩት። ልክ create ሳረጎ ኤባፍዬ እንዲህ ናት። እግሮቿ ስዘረጋ እሺ ብላ አትዘረጋም፣ እንትን አትልም። በቃ እግዚአብሔር ሆይ ለሳጥን እንኳን ላሳምራት፣ ሌላ ብቀር ልጄ ተሰባብራ ሳጥን ውስጥ ልትገባ ነው ወይ? እና ለሳጥን እንኳን ላሳምራት፣ በዚህ በዚህ መንገድ መርዳት የምትችሉ አልኩና YouTube ን create አረኩትና ልክ ሌሎቹ ሰዎች link ኡን ሰው ላይ ስረዱ አይደለም የሚያስቀምጡት። ከዛ ሊንክን ይዤ ሄጄ የሆነ ሰው ስር አረኩት። ሳረጎ 10 ሰው subscribe አረገኝ። እንዴ! ከዛ 10 ሰው አረገኝና አንዷ ቪዲዮ ስር account ሽን ጻፊልኝ የምትል አየሁ። ከዛ የምን account አልኳት። የባንክ account ሽን አለችኝ። ከዛንም ዝም ምን ልታረግ ነው ብዬ ዝም ብዬ account ኤን ጻፍኩላት። ለመጀመሪያ ጊዜ 5,000 አስገባችልኝ። እንዴ ብርም ይገኛል እንዴ አልኩት። ከዛን ስል አሁን ደግሞ አንዷ ሴትዮ ጋር click ስታረግ እሷም ታያለች። እንዴ ይችን እናትማ መርዳ ሌላ ቪዲዮ መስራት ጀመርኩ። ማለት በየቀኑ አንዳንድ ቪዲዮ አዎ፣ አንዳንድ ቪዲዮ መልቀቅ ጀመርኩ።
የልጅሽን ውሎ።
ከዛን አንዷ ጋር ደረሰ። ኢትዮጵያ ላድናን ነው የምትባለው። አሁን እንግሊዝ ነው የምትኖረው። የት እንዳለች አላውቅም። YouTube ንም ትታለች። እሷ አየች፣ ኡኡ አለች፣ ደወለችልኝ። አረ YouTube እኮ ሳንቲም አለው ይከፍልሻል፣ ስለዚህ ስሪ እንልና ሰዓት 4000 ሰዓት ያስፈልግሻል፣ 1000 subscribe ያስፈልግሻል። 4000 ሰዓቱ በ3 ሳምንት ልጆች አሁን በአፋን ኦሮሞ ያልኩሽ group አላቸው። እነሱ አገኙኝና እነሱ ሰዓት አጫወቱ። 60 ልጆች ናቸው። እነሱ ሰዓቱ ሞሉ። Subscribe ኡ ከየት ይምጣ? ሰዓቱ ሞላ፣ subscribe ኡ ከየት ይምጣ? አንድ ልጅ አልረሳትም፣ ብራም ሚዲያ ትባላለች። አረብ ሀገር ነበረች። አሁን ወደ ሀገሯ ተመለሰች። እሷ 40 account ከፈተች። እኔ በቃ በተለያየ ስም፣ ሌሎቹም እንደዛ እያደረጉ ተጀመረ።
ከዛን ሲጀመር እያለ እያለ ሰዓቱም እንትኑ ሞላ፣ ሰዓቱም ሞላ፣ subscribe ኡ ሞላ። ከዛን ስንት ናቸው? እኔ የኔ መዋ ወይም ደግሞ ናርዲ ትባላለች፣ ጀርመን ነው የምትኖረው። እሷ ደግሞ አረ ዛሬኑ monetization ከሆነማ super chat መግባት አለበት ተባለና እንደ super chat ኡ መግዛት ጀመሩ። ወዲያው ሁሉም አንዱ ሙቤ የሚባል አለ፣ እሱም ሁሉም ተሰባሰቡና ባይሉበት ብዙ አይደለም ግን ሺዎች ናቸው። ቢያንሱ 10 ሰው ነው የሚሆኑ ቢቆጠሩ፣ ግን ሺዎች ሆኑ። ኤባፍ ላይ መተባበር ሆነ። ከዛን ኤባፍ እናሳድግ group የሚባል ከፈቱ። ኤባፍን እናሳድግ የሚባል group ተከፈተ። ከሌሊቱ 8 ሰዓት ተነስቼ live ገባለሁ። ገባሁ እንቅልፍ ከከፈትኩት ይሄን አይል ወር ሆኖኛል፣ ግን ለልጄ ቃል አገኘው።
አሁንም ያ ማሽን ነው።
ያ ማሽን ነው። ሁሌም ማወራን ይሄ ስለዚህ እንጂ ስለ እንትኑ ስለ ብሩ ስለምኑም አይደለም። እኔ መፍትሄ ትልቁ ነገር ይሄንን እቃዎቹን ለማግኘት ነው። ከዛን ይላሉ ወደ 10 ሰው ይሆናል ለእሼቱ የጻፉ፣ አቅርባት አቅርባት አቅርባት፣ ከስር comment ስር ሄዶ በስልክ በመደወል አቅርባት ይባላል። ከዛ መጨረሻ ላይ ተደወለ። በዚህ አጋጣሚ መቀረፍ ያለበት ለሌሎቹም ትምህርት መሆን ያለበት ቤት አለሽ ወይ ነው የሚጠየቀው ጥያቄ።
ለምን?
ልክ criteria ቸው ቤት አለሽ ነው ወይ?
እነማን ናቸው የሚጠይቁሽ?
YouTuber የሆኑና አሁን ለምሳሌ እነ እሼቱም ራሱ ከአንዴ ሶስቴ ተደውሏል።
ምናልባት ሊያስገዙልሽ ፈልገው ይሆን ቤት?
No፣ ጨርሽልሻለሁ። ለዛ እኮ ነው መቅረፍ ያለበት የምልሽ ማለት ነው። ቤት ያለኝ ከይባፍ በፊት ነው። ከይባፍ ህይወት ወደዚህ አይደለም።
ልክ ነው።
ከይባፍ ህይወት በፊት ነው ቤቱ ያለው። ባለቤት አለሽ፣ ባለቤቱ ከይባፍ ህይወት በፊት ነው። ከይባፍ ህይወት ወደዚህ አይደለም። አሁን እየጠየቅኩ ያለሁት ከይባፍ ህይወት ወደዚህ ያለውን ነው። ከይባፍ ህይወት ወደዛ ያለማ ጎበዝ ሰራተኛ ነኝ፣ እጅ አለኝ፣ እግር አለኝ፣ መስራት እችላለሁ፣ መሮጥ እችላለሁ። ቤት ካለሽ ሀብታም ነሽ።
አሃ፣ እርዳታ አያስፈልግሽም።
እርዳታ አያስፈልግሽም። ባል ካለሽም እርዳታ አያስፈልግሽም።
ያግዝሻል።
አዎ ያግዝሻል። ስለዚህ ባል የሌላቸው አሉ። እኔ ሶስቴ ይኸው መጨረሻ ላይ እንዳትደውሉ ብያቸዋለሁ።
አሃ ብለው ተውት interview።
አዎ interview ን ሶስቴ ደወሉልኝ። ማለት ሰው ይጨቀጭቃቸዋል። አቅርብ ተብሎ ይጨቀጭቃል፣ ይጻፋል። YouTube ስር ስትሄጂ አንዳንድ ቪዲዮ ስር በጣም አለ። ኤባንም አቅርባት፣ ኤባ ትቅረብ። አሁን ከፍላጎታቸው የተነሳ የሆነ የተሻለ ኑሮ እንድትኖር የተነሳ ነው።
ገባኝ።
ከዛን ስባል አንድ መጨረሻ ያው ይሄን ሚዲያ የምታይ ከሆነ ታውቃለች፣ ስልኩን እንትን የምትለው በቃ ቤት አለሽ ባል አለሽ አላችሁ አይደል? ሁለተኛ ደውላችሁ ስለ ኤባፍ አትጠይቁኝ፣ ነግሬያችኋለሁ ያለውን ነገር። ባል አለኝ እግዚአብሔር ይመስገን፣ መልካም ባል ነው አለኝ። ቤት አለኝ እግዚአብሔር ይመስገን፣ ቤት አለኝ። ቤቱን ግን ፈንቅዬ አልበላም። እውነቴን ነው። ገብቼ እሰይ ገብቼ ማረፉ ተመስገን ነው። ውስጥ አርፋለሁ። ወጥቼም ለምኜም ብመጣ ቤት መኖሩ አሪፍ ነው። ግን ከቤቱ የዘለለ ልክ ቤት አለኝ ካልኳቸው ካልዋሸዋቸው ምን አለበት መጥቶ ኤባን አይቶ ለ diaper sponsor አድርጓት እግዚአብሔር የረዳችሁ ሰዎች።
አንዳንዴ እሱንም ካጂ የተባልሽበት አጋጣሚ ነበር አይደል?
ነበረ። እሱ ምን አሉኝ፣ ባለቤት የለኝም ቤት የለኝም ብለሽ ቅረቢና interview ስሪና ከዛም በኋላ ከተሰራ በኋላ እንትን ይመጣል፣ ስፖንሰር ከመጣና ብር ካገኘሽ በኋላ ቤቱን ገዛው ትያለሽ ስሉኝ እግዚአብሔር
እንደዚህ የሚሉሽ ግን ታዋቂ YouTuber ኦች ናቸው።
ታዋቂዎች ናቸው። ስማቸው ምን ያደርግልሽ? እውነት ምን ያደርግ ምንም ማድረግ። ስለዚህ እንደዚህ ስሉኝ no እኔ ሟርት ነው የሚመስለኝ። እግዚአብሔር መልካም ባል ሰጥቶኝ የለኝም ብል ነገ ጠዋት ጥሎኝ ብሄድስ ራሴ ላይ አልማረጥኩም። ቤት ስልሽ ቤቱ የሆነ በቃ እንደ የለኝም እንዳልኩ የሆነ ነገር መጥቶ ቤቱን ቢሸጥስ ይሄ ላይሽ ላይ መማረት ነው። ያለሽንን አለኝ እግዚአብሔር ይመስገን የሌለሽን ደግሞ የለኝም ማለት አለብሽ። እኔ ይህንን ነው ማምነው። እዛም ቀረብሽ እዚህም ቀረብሽ ለነሱ ይህን ድንጋይ ያፈልቅላቸዋል። ሰው ስለሆን እንጓጓለን። ሰው ስትሆኚ የሆነ ነገር ነው የምጓጊ። እኔ እኮ መድኃኒት መግዣ አጥቼ አስፋልት ላይ ቁጭ ብዬ አልቅሼዋለሁ። መድኃኒቷ 1500 ነው የምትሸጠው በዛን ሰዓት። አንድ መድኃኒት ነው የምትገዢ። የተጻፈልኝ አምስት ነው። ለዛች ያለኝ 700 ብር ብቻ ነበረ እጄ ላይ። ከዛን እሷ መጣች፣ ብሩ ሞላችልኝ። አንዱ ለዛሬ የሚያስፈልገውን ብቻ ወስጄ መወጋት አለበት፣ ካልተወጋች በ24 ሰዓት ውስጥ ትሞታለች ተብዬ ተነግሮኛል። መድኃኒቱ ተገኝቶ ካልተወጋች ትሞታለች ተብሏል። እሱ ጭንቀት አለኝ። እንደውም እግዚአብሔር ይስጣቸው ሐኪሞች ሊዘርፋላቸው ያ መድኃኒት ወቅቶ ነው የጠበቁኝ። እንደነሱ ነው የተካውላቸው። ኤባፍ ማለት እቺ ናት። ኤቡዬ የኔ ምርጥ፣ የኔ ልጁ፣ የኔ ልዕልት።
አሁን እሱን ቀጥ እያደረግሽ እዛ ማሽን ላይ ነው የምታደርገው።
አዎ፣ እነዚህ በተፈጥሮ የእኛ ልጆች ሰውነታቸው ይተጣጠፋል። እንዳይተጣጠፍ ምንድነው የምታረጊ? ከአንቺ ጋር እያወራሁ እኔ ወሬያችን ነው የምናወራው።
እንደ ማሳጅ።
እንደ ማሳጅ እንሰራታለን። አዎ፣ መስራት እንትኖቹን ቀስ እያልሽ እንትን ይሄ እነዚህኞቹን እንደዚህ እያደረጉ ቀስ እያሉ እነዚህ ላላላላላ እየተደረገች እዚች እዚች ጋር አዎ፣ ጣጣቶቿን ከዛን እያደረጉ እንትን እንዳይሉ፣ ቀጥ እንዲሉ ሰውነታ ብዙ ጊዜ አይደለም ስተኙ የሚቆዩ፣ ሲተኙ ስለሚቆዩ እንትኑ እንዳይላቸው፣ ሰውነታቸው እንዳይተጣጠፍ ይረዳቸዋል።
ጣጣቷን።
የቤቱ ዕዳ ነው ያለብኝ እንጂ ቤቱ አለኝ። የቤቱን ዕዳ እንደ አጋጣሚ ጋሽ ታምሩን ታውቂያቸዋለሽ? ዋና መተንፈስ የሚሉትን ጋሽ ታሜን አገኘኋቸው። ከዛን አግኝቻቸው ጋሽ ታሜ አልኳቸው። በስልክ ነው ማውራቸው። ከዛን እንደዚህ አይነት ልጅ አለኝ፣ እንደዚህ እንደዚህ ነገሮች አሉ። ስለዚህ ምንድን ነው ማድረግ ያለብኝ አልኳቸው። ባለቤት አለ፣ ገቢ ግን ትንሽ ነው። ዕዳ ግን መንግስት አያልፍልኝም። 3 ወር ካለፈ ወጪ ነኝ፣ ከነ ልጆቼ መንገድ ላይ መውደቄ ነው። ማለት ይሄን ያህል ከፍለሻልና አይልም፣ አያልፍልኝም የባንክ ዕዳ። ከዛም ብዬ ሳወራቸው እስቲ አንድ ቀን ነይ ያሉኝና የሆነ ስብሰባ ነገር በየወሩ እንደኛ አይነት እናቶችን ጋሽ ታምሩ ይሰበስባሉ፣ ያያሉ። እዛ ጋር ምንድን ነው የሚያደርጉት? አንቺ መርዳት ከቻልሽ ከአንቺ ጋር ነው የሚያገናኙት። ከዛን ማሜ የምትባል ካናዳ የምትኖር ጋሮ ቱብ ነው የምትባለው፣ እሷ ሴትዮ ከእሷ ጋር አገናኙ። ከዛን ሲያገናኙኝ በቃ ከእሷ ጋር አወራ። እሷ መጣችና በትልቅ በራሷ ገና subscribe ዋ ትንሽ ነው። እሷ ምን አለች? ለየት ያለው YouTube ላይ ላቅርብሽ፣ ወደ 70 ምናምን ያላት subscribe ያላት አለች። እሷ ላይ interview ስጡ አለች። ከዛን ስትል እሷ ላይ እሺ ብለን interview ሰጠን። የኔ ቤት ስልክ ብርቅ ነው፣ ብርቅ ስልክ ላኩልኝ። የኔ ቤት ላፕቶፕ ብርቅ ነው፣ laptop edit የሚያደርግበት፣ YouTube የሚያደርግበት። ይሄንን ለአንድ ሰዓትና ስለ አመጣጡ፣ ስለ ታሪኬ፣ ስለ ባሌን እንዴት እንዳፈቀርኩ ምናምን አወራውና አፌን ዘጋ። ከዛ ለእሷ ደግሞ አዳነች ይሄን ኃይል ለእናቶች የአንድ ዓመት የቤት ዕዳ ትከፍላ ማለት የቤት ክራይ ትከፍላለች 48,000። እንዴት አድርጎ እንደሚሰሩ ታውቂያለሽ? የእኛ ኢትዮጵያኖች እንደነሱ ባህላዊ ብናረግ አገር ውስጥም ያለ ነው እንችላለን። እነሱ ምንድን ነው የሚያደርጉ? Cookies ሸጦ የሆነ የሆነ ነገር ሽጦ 10 20 ሆኖ ኢትዮጵያኖች ናቸው ሆኖ ነው የሚረዱን። ከዛ ይሄን ኃይል ልንዶግምሽ ነው፣ ምን መስራት ነው የምትፈልጊ አለችኝ። እንደዛ ከሆነ አልኳት፣ እግዚአብሔር በሚያስወራሽ ቦታ ነው የምታወሪው። የቤት ዕዳ አለብኝ። ከሁሉ በላይ የቤት ዕዳ ከተዘጋ ተኝቼ አድራለሁ። ለልጄ ወጥቼ መለመን እችላለሁ። ግን የቤቱ ዕዳ ከላይ ላይ መዝጋት ከቻላችሁ ስል ወይ እዛ ላይ አላወራሽም አለችኝ። ከዛ ስትለኝ ወይ አንቺ እኮ ሚሊዮነር ነሽ አልኳት። አንድ ሰው እግዚአብሔር ያነሳልሻል። እዛ ጋር እንዳትለምን እግዚአብሔር ለምን አንቺ ቤት ጋር እንዳወራ እንደፈለገ ታውቂያለሽ። ራስሽን እንደ ሚሊዮን እና በቃ እግዚአብሔር አንቺ ጋር እንዲያወራ ፈለገ ላውራ እጂና post አልኳት። እንደዛ ነው አለች። አዎ አልኳት። ገባች። ከዚህ ከኢትዮጵያ ወደ ካናዳ ስትመለስ 3 ሳምንት ነው የፈጀባት። በፌስቡክ ጻፈች፣ በተለያዩ በጓደኞቿ አሳየች።
እኛ ይሄን አይላልን አለች። አሰባሰበችና 200,000 ነው የቀረብኝ። 200,000 በ3 ሳምንት ዘጋች። እግዚአብሔር የመስዋዕት መጋል አዘጋጀ። ሳልዋሽ ያላገኘው እውነቱን ነግሬያት፣ እሷም የባፍን አይታ፣ እኔን አይታ፣ ባሌን አይታለች ባሌንም። ስለዚህ እግዚአብሔር ማንን ሰጠ? ድልድይን ጋሽ ታምሩ ሰጠኝ። ጋሽ ታምሩ ማንን ሰጡኝ? ማሜን ሰጡኝ። ማሜ ደግሞ እሷ ስር ያሉትን በዚህ አጋጣሚ የሚያውቀውን እግዚአብሔር ይባርካቸው። እውነት አሳረፉኝ። አሪፍ ያለው። ከዛ ወደ ማሽኖቹ ስንሄድ ማሽኖቹን በ8 ሰዓት ተነስቼ ብያለሁ አይደለ ቅድም? ከዛን ቁጭ ስል የኔ መዋ ወይ ናርዲ ጀርመን ነው የምትኖረው። እሷ ምን ሆነሽ ነው አልተኛሽ አለችኝ። እንዴ ለምን ተኛለሁ? የከፈትኩበት YouTube አላገኘውም እኮ ስንት ዓመት ፈጀው አልኳት። ከዛን እሷም ገባችና የራሷ YouTube አላት የኔ መዋ የሚል፣ አሁን ትታለች። ለምን እንደተወች አላውቅም። ከዛ እሱ ላይ እሷን ፖስተች፣ ሌሎችም ፖስቱ። ከዛን አንድ ላይ ተደራጁና የባፍን እናሳድግ የሚሉት ስድስቱ 10 ናቸው፣ እንደዛ ናቸው የሚሆኑ 10 ሆኖ ማሽኑን መፈለግ ጀመሩ። ሁሉም ባለው አቅም አዋጡ። አዋጡና ማሽኑን እኔ ሳላቅ እንዴት አድርጎ እንዴት ያድርጉ ቤት ድረስ ነው ያመጡልኝ። Surprise ሲያደርጉኝ ሲያስለቅሱኝ YouTube ላይ ተጭኗል እሱ ማለት።
የኤባን አይነት የጤና ችግር ያለባቸው ልጆች እዚህ ሀገር ሕክምናው ምን ያህል?
ሕክምናስ ዜሮ ነው። ለምን ብትይ ዓለምም አልደረሰበትም የኛ ልጆች ላይ። ይሄ ግን ሕክምናው እንደ ዓለም ደረጃ የኢትዮጵያ ይቅርና በዓለምም አልተደረሰበትም። ከሕክምናው ይልቅ ወደ ዳይፐሩ መንግስትም ራሱ ቢያንስ ቢያንስ በዳይፐር እናቶችን ብደግፍ ብዶግም በጣም አሪፍ ነው።
እውነት ነው።
ለምን ብትይ የሆነ እንትኖቹ ካልተደጎሙ በስተቀር ልጆቹ አንዳንዴ እኮ ሌላ ሀገር ያው search ሲያደርገው ሰው አይደለ መጎርጎር ነው የኔ ስራ ቁጭ ብዬ።
ጥሩ ነው በጣም።
ከዛን ስል የአንዳንድ ሀገሮች እናቶች ወጥቶ ይዝናናሉ። ከዛን ተዝናንቶ ሲመጡ ለልጆቻቸው ሌላ አዲስ አእምሮና ይዞ የሚመጡት እንደዛ የሚያደርጉ ሀገሮች አሉ። የእኛ ሀገሮች ግን 24 ሰዓት ከልጆቻችን ጋር እንቆያለን። ከ24 ሰዓት ከእነሱ ጋር ከመቆየቱም ይልቅ ሌላ ወጪዎችን እናስባለን።
ይታሰባል።
ይታሰባል። ቢያንስ በዳይፐር እንኳን ቢደገፉ፣ ቤት የሌላቸው ቤት ቢሰጣቸው፣ ማለት በሸራ የሚኖሩ እናቶች አሉ፣ በብዙ መንገዶች የሚኖሩ እናቶች አሉ። አሁን በዚህ አጋጣሚ የአንቺም ተመልካቾች የእኛም መርዳት ከፈለጉ ጋሽ ታምሩ አለ ዋና መተንፈሻ ያልኮች በየወሩ 100 100 ብር እንደውም ትገቢበታለሽ።
እገባለሁ፣ ቃል ገባለሁ።
አዎ፣ ለምን መሰለሽ ባለሽበት ሀገር 100 ብር ምንም አይደለም። ማህበሩን እንትኑ ለምን እኛ ከኛ ይልመድ ብለን አራት እናቶችን እንጀምር፣ አራት እናቶችን እንጀምርና አሁን ወደ 15 ልንሆን ነው። ማለት ከልመና እንውጣ። ሁሌ ከምንለምን 100 ብር ማንም አጣ ማለት ከሻዩም ከቡናውም እየቀነሰ ያስቀምጣል። ከዛች 100 ብሯ ደግሞ ስትጠራቀም ምንም የሌላትን የሆነ ነገር ስሪ እንላታለን። እኛንም መርዳት የሚፈልጉ በዛ መንገድ ቢረዱን።
መልካም።
አዎ፣ በሶስት ሰው account ተከፍቷል። በሶስት ሰው ስም ማለት ነው። ከዛ አንዱ ሰው እርዱ ከምንል በ account ኡ ላይ ሆኖ እኛ ያለነው አይተነው መርዳት እንችላለን። እኔ ልጄን የሳመልኝ እኔን እንደሳመኝ ወይም የሆነ ሚሊዮን ብር የሰጠኝ ነው የሚመስለኝ። እውነት አንዳንድ ሰው የእኛ ልጆች ቆንጆች ናቸው፣ ውቦች ናቸው። በጣም ነው ለማየትም እንኳን ያሳሱሻል። ግን ለመሳም ልስሙ ይሉና የሚተላለፍባቸው የሚመስሉ ሰዎች አሉ። ልጆች አብሮ መጥቶ እንዲጫወቱ ሲጫወቱ ሲፈልጉ የሚጋባባቸው የሚመስሉ ሰዎች አሉ። ግን አይደሉም። እርስ በራስ እንደዚህ ተግባብተሽ አሳይተሽ አንዳንድ ሰው ጎረቤታቸው ላይ እንደዚህ አይነት ልጆች መኖሩን ሳያውቁ የሚያልፉ ልጆች አሉ። ካለፉ በኋላ የሚታወቁ። እንደዛ መሆን የለበትም።
ለምን ብትይ ማውጣት፣ center መውሰድ፣ ለምሳሌ እነ አዲስ ጉዞ አሉ፣ ፊዚዮቴራፒ፣ እነ ሴሼር ኢትዮጵያ አሉ፣ የተለያየ እንትኖች አሉ። ሄዶ እና ጉዲና ቶምሳ ግቢ አለ ወደ መከኒሳ፣ እነዛ ጋር ሄዶ አውርቶ መምጣቱም ራሱ ትልቅ ነገር ነው። እኔን ሰው እንዲሆን እንዲቆምኝ ያደረገኝ የነ በላይነሽ ተቋም ነው። ለምን ብትይ መጀመሪያ እኔ ብቻ ላይ የወደቀ የነበረ የሚመስለኝ፣ ከዛን እጅ ገብቼ ሳይ ብዙ ልኛቶችን ብዙ ወላጆችን አየው። ጠንካራ ወላጆችን አስተዋወቁኝ። አንቺ ብቻ አይደለሽም አሉ። ወደዚህኛው መፍትሄም እንዲመጣ መሰረቴ እነሱ ናቸው።
ቤት ውስጥ በደስታ ለማሳለፍ ሙከራ ታደርጊያለሽ፣ ደስተኛ ለመሆን ደስተኛም ነሽ እና እንዴ ምንድን ነው ባሌ እኮ አራተኛ ልጄ ነው ብለሽ ነበረ።
ያው ባል አራተኛ ልጅ አይደለ እንዴ? ያውም የመጀመሪያ ልጅ አስቸጋሪ ነው። የመጨረሻዎቹ እንትኖቹ ሳይሆን የመጀመሪያ ልጅ አስቸጋሪ ነው። ባሌ የመጀመሪያ ልጄ ነው። እሱም መንከባከብ አለብኝ፣ መያዝ አለብኝ። አንዳንዴ እሱ ከውጭ ሲመጣ አባትዬ እንዴ ውሎክ እንዴት ነበረ፣ እንዴት ዋልክ ካላልኩት እጭ እኔ ልጆቹን ስሸከሙ ምናምን በል ደስተኛ ላይሆን ይችላል። ቤቱን እየጠላ ይመጣል። ግን እሱ ሲመጣ ወይ አባትዬ ዛሬ ውሎክ እንዴት ዋለ፣ እኔ እንደዚህ ነው ያልኩት፣ እንዲህ ሲያብድ ነው ያልኩት፣ እንዲህ ሲሆን ነው ያልኩት። አንዳንዴ ሰካራም እሆንለታለሁ እኮ ያው።
ውሎሽን ትረሻለሽ።
አዎ፣ ውሎ እሱ ሲመጣ በቃ አሉ የተለያየ ነገሮችን እኔ ውሃም ካስፈለገ ይረጭበታለሁ። ያው መጀመሪያ ልጅ አይደለ ፊቱ ላይ ይረጫል ውሃ። ስተኛም የመጀመሪያ ልጅ ስለሆነ ውሃ ይረጭበታል፣ ይጫወትበታል። ከዛ ቤቱን ትዳሩን እንዲወድ ያደርጋል። አሁን ስራ ከሌለ የሆነ ነገር ከሌለ ውጭ የሚቆይበት ነገር የለም። አንድ ብርጭቆ ሻይ ከውጭ አይጠጣም። ይሄ ማለት የራሱ የሚስቱ እጅ ይናፍቀዋል ማለት ነው።
እውነት ነው።
ለዛ እንደዛ መንከባከብ ብዙ ጊዜ እኛ ሴቶች የራሳችን ብሶት ባሎቻችን ላይ ስንወጣ፣ ባሎች ደግሞ ጭንቅ አይወዱም፣ ጥል አይወዱም፣ ጭቅጭቅ አይወዱም። ፈርዶባቸው እነሱ ሲጨቀጭቋቸው ነው የሚቀላቸው እንጂ አንቺ ስትጨቀጭቃቸው ጥሎሽ ነው የሚጠፉ። እውነት ወይም በቃ የሆነ ነገር አንድ ቀን ላልፉልሽ ይችላሉ። ሁለት ቀን ሲደጋገምባቸው እነሱ ጭንቅ ማለት አይፈልጉም። ለምን ሌላ ነው የሚፈልጉ፣ ሌላ ዓለም ነው የሚፈልጉት። ወንዶች እነዛ ናቸው። እና አንዳንዴ ሴቶችን ሳገኛቸው መክራቸዋለሁ። ባል ያላቸው በተለይ እንደኛ አይነት ልጆች ያላቸው ቻሉት። ወንድ ልጅ ስለማይናገር እንዳይመስላቸው ይሰማቸዋል። እነሱ እንደዚህ አይነት ልጆች በመኖሩ ይሰማቸው ይችላል። ግን እንደኛ አያወጡም፣ አይለፈልፉም፣ አይናገሩም። በውስጣቸው ነው የሚቃጠሉት። እና እነሱን ደግሞ ሌላ መከራ ስናመጣባቸው ሁለቱንም ጭንቃ ላይም ብሎ ጥሎ የሚጠፋ ሊኖር ይችላል። ለምን የእኛን ጭቅጭቅ የልጅቷን ህመም አይችሉም። የእኛን ጭቅጭቅ እንተውና መሳቅ መጫወት። በነገራችን ላይ እኛ 20 ዓመት ስንኖር
20 ዓመት ነው በትዳር የኖርሽው?
አዎ፣ አንድ ቀን እኛ ተጣልተን አናውቅም።
ደስ ይላል በጣም።
ጥል የሚባል አናውቅም። ዊልቸሯ ላይ እግሮቿ ቀጥ ብሎ እንዲቆሙላት ዊልቸሮች እዚህ ጋር ረዥም ጊዜ ስትተኛ አይደለም የምትቆየው። የእኛ ልጆች ሲተኙ ስለሚቆዩ በዊልቸር ላይ እንደዚህ እጆቻቸውን ሁሉም ነገር ተስተካክሎ ማስቀመጥ ዊልቸሩ ላይ ማለት ነው። እንደዛ ይሄኛው ደግሞ ማቆማው ዛሬ ትንሽ ጉንፋን ስለያዛት በሁለተኛ ምዕራፍ ይሁን።
አዎ፣ ስለሷ እውነት።
እና ይሄኛው ማሽኑ ውስጥ ለማቆም ነው የሚጠቅመው። እግሩ እዚህ ጋር ጉልበቶቿ ይይዛል፣ እዚህም ይይዛል። ይሄው ጀርባውን የሚይዘው ነው። እሷ ወደዛ ነው። እዚህኛው ላይ ደግሞ table ኡ ላይ መጫወቻዎችን አድርገሽለት ቆማ ሳይሰለቻት እንድትጫወትና እንድትጨርስ ነው 30 ደቂቃውን። ከ30 ደቂቃ በላይ ማቆምም እግራቸው ይደክማል ብዙ ጊዜ ስለማይችሉ፣ ካልሽየሞቹ ውስጣቸው ምንም ብዙ ነገሮች አሉና ለዛ እንትን አይላቸው እና ማሽኑ በዚህ ላይ ትቆማለች፣ በዚህኛው ላይ ትቀመጣለች። ይሄኛውም ይሄ ለውጪ ነው የሚጠቅመው፣ ይዤ ለመውጣት ለማንገዶች በጣም ይሄ ጎማዎቹ ቀላል ናት፣ ለሱም ይጠቅማታል። ይሄ ደግሞ በዚህ ላይ ቁጭ ብላ ቤት ውስጥ ምግቦቿን እንድትበላ ከጎረቤቶቿ ጋር ከቴሌቪዥን እንድታይ ምናምን ይሄኛው ረዳታል።
ብዙ ነገሮችን ተጨዋወትን። ከአንቺ ጥንካሬ፣ ከአንቺ እናትነት፣ ከአንቺ ሚስትነትም ጭምር ብዙ ነገሮችን ተምረናል አዳነች፣ እና በጣም በጣም አመሰግንሻለሁ።
እኔም አመሰግናለሁ ብዬ ተባረኪ።
የዛሬ ፕሮግራሜ እንግዲህ በቅሊንጦ ከአዳነች ጋር ሁሉንም ነገር የእናትነትን ጥንካሬ አይተናል፣ ሚስትነትን አይተናል፣ ችግርን እንዴት ማለፍ እንደሚቻልም ተምረንበታል ብዬ አስባለሁ። የዛሬውን እንግዲህ በዚሁ አበቃው። ህይወት ጌትነት ነበርኩ። ጤና ይስጥልኝ። ይህን ፕሮግራም ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።